ናችሁ? ደህና ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ? ዛሬ በአዲስ ቪዲዮ መጥቻለሁ። የኦቾሎኒ ቅቤ መግዛት የታከተዋለ እንደኔ?
የተወደደበት።
የተወደደበት በጣም ታክቶኛል። ስለዚህ ወደኋላ ተመልሼ የሜላት ቲዩብ ላይ ገብቼ የኦቾሎኒ አሰራር ኮረጅኩና እስቲ ለምን አንሰራም፣ 1 ኪሎ ምን ያህል ውጤት ይኖረዋል ብዬ የተቆላ ኦቾሎኒ ነው የገዛሁት። ተቆልቶ የነበረውን ፈለፈልኩትና ለቅሜ በእንደዚህ መልኩ አዘጋጅቼዋለሁ። እስቲ ልሞክረው እኔ ብዬ ነው። እስቲ አብራችሁን ቆዩ።
እንዴት አለፈ በዓሉ?
መስቀል በዓል እንዴት አለፈ? እኛ በሰላም በደስታ ነው ያሳለፍነው። እግዚአብሔር ይመስገን። አንዳንድ ነገሮችን ቢኖሩ በጣም የሚያሳዝን ነገሮች ምን ይደረግ፣ ሁሉም ለበጎ ነው ብሎ ማሳለፍ ነው። እግዚአብሔር አምላክ ደግ ነገር እስከሚያመጣልን ድረስ። ያው ግማሹን ነው የማደርገው።
ፈራሹ አይችለውም ብለሽ?
ምናልባት አይ ይችለዋል መቻል፣ ግን ሙሉን አይችለውም፣ ሁሉንም አይችለውም።
አይችለውም። እሱስ ግን ትንሽ ጨመር አታረጊበትም? እሱኛው በዛ።
እና ባየነው መሰረት ትንሽ ጨው እናደርጋለን።
ኧረ ኧረ ተይ ተይ፣ አይበዛም?
ይኸው ቀመስኩ፣ አስፈራራሽኝ እኮ ይኸው።
ይሄን ያህል አድርጋለች።
እንዴ እንዲህ ነው እኮ ያደረገችው። እንቅመስና ደግሞ እናየዋለን። እሺ ልታጣይኝ ነው እኔ ያላበዛውም ብላ።
አሁን እኔ ምክንያቱም እቺ ለውዝ ልጠቀማት ያሰብኩት እንዴት መሰለሽ፣ ብዙ ሰዎች ጉንፋን ተይዘዋል፣ ለመጠጥ ነው።
እንደ ሻይ ልታደርጊያት?
አዎ፣ የለውዝ ሻይ።
ጎበዝ።
በስማም ቀወጠው እኮ።
ያው እያደቀቀው ነው። እንደዚህ ጥርቅርቅ እያደረግንለት እንትን እያለው ነው።
አንቺ መጣሽ ሽታው።
ለውዝ ለውዝ ቅቤ ያለሽ።
እሱ ሳይሆን ባቅላባ ባቅላባ ራሱ ይላል።
ባቅላባ ደግሞ እንትን አለው እንዴ?
ለውዝ? ኧረ ተይ።
አለው። እኔ ባቅላባ ስለማልወድ አላውቅም።
አሰይ አትወጂም?
አልወድም፣ በእውነት አልወድም ባቅላባ።
ድሮ ትበይ ነበረ።
ኧረ አልበላም። እርግጠኛ ነው።
ድሮ በወጣትነትሽ።
አንቺ ቀድመሽ ነው የተወለድሽው ግን።
እዛ ፒያሳ ያለው ቤት ትዝናኛ ነበር።
ታዲያ ባቅላባ ብቻ ነው እንደሚበላው?
አላቸው እንዴ ሌላ?
ይኖራል እንዴ? ተይ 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 ተይ። ይኸው እንደዚህ እያደረግን እንፈጨዋለን። ጩኸቱ በጣም ስለሚያስቸግር ነው እንትን የምንለው፣ በመሀል ጥፍት የምንልባቸው።
የሆነ ዘይት ነገር ወጥቶታል አይደል?
በመሀል እያድበለበለው ነው ያለው።
ወዙ መጣ።
አዎ፣ ብዙ ሰዓት ይፈጃል። እንግዲህ ያው እንችለዋለን ከውድነት ጊዜ ሰጥተን አንድ ቀንም ቢሆን።
አረ ይሄን ያህል አይፈጅም፣ አታስፈራሪ። እንዲሰሩት አይደል እንዴ የምናሳያቸው?
አዎ፣ ግን እምልሽ ነገሩን እኮ እኔ
አይ ብዙ አይፈጅም። እንትን እያሉ እያማሰሉ።
እንደዚህ ከስር እንትን ያለውን ጥርግርግ እያደረጉ ማውጣት። ይኸውላችሁ እንደዚህ ነው። አሁን ዘይቱን እንትን እያለ ነው፣ እንደዚህ እየሆነ ነው ያለው። ዝናቡ መጣብን ደግሞ፣ የመጨረሻው ዝናቡ። አያችሁት እንዴት እንደሚሆን? የምን ለውዝ ፍለጋ ሱቅ ለሱቅ መሮጥ ነው። እንደዚህ ፍጭት እያደረግን እንደዚህ በ food processor ካላችሁ በጣም አሪፍ ነው ይሄ።
ከዛ ተሸክሜ መምጣቴ ምርጌ በጀኝ ነው የምልሽ። በዚህ በተወደደ ይኸው ምንም ነገር የጨመር እንዴ peanut butter ምንም ይኸው ከጨው በስተቀር፣ ያውም ጨውንም እያለችብኝ መቼም ያለ ጨው አይጣፍጥም ብለን ይኸው እንደዚህ አድርገን እጅግ peanut butter
ብለሽ ልትጀምሪ።
እንጂ ኧረ ራሴንም ከቻልኩ ትልቅ ነገር ነው።
አለቀልሽ ማለት ነው።
አዎ ይበቃዋል። አሁን አይበቃውም? ውፍረቱ ምኑም የላችሁ እንዴት እንደሚያምር በእውነት ያው አሁን ያው ቃል አምጣና እንገልብጥ።
ውፍር ያለ ነው ደግሞ። ደረሰች እንዴ?
ኧረ በስመ አብ፣ ይኸው ያው መገልበጫችንን እየቀቀልን ነው። እስከዛ ድረስ እዚህ ላይ እናደርጋለን። ይኸው ምርዬ ልክ አይደለም?
መጥቶልሻል፣ ተሳክቶልሻል።
እንዲህ ነው መግዛት ቀረ። ኦቾሎኒ፣ ቅቤ።
እስኪ የምናሳያችሁን አንቺ የምታሳያቸውን ነገር ሲሞክሩት ፎቶ ይላኩልሻል።
አዎ እሺ፣ ደስ ነው የሚለኝ። እኔማ በቃ የማሳየው ነገር ሜዳ አልቀረም ብዬ አስባለሁ።
እውነት የምትሞክሩትን ነገር አላት እኮ የራሷ ኢንስታግራም አላት፣ እጅግ ሞያ የሚል። እዛ ላይ ፎቶ ላኩልን፣ እኛ share እናደርገዋለን።
ያው ምንድን ነው እስኪ አሁን ከሚገዛውና እኔ ከሰራሁት ምንድን ነው ልዩነቱ? አዎ።
ከአንቺ ወፈር ይላል።
እንደውም ያው ይሄ የቤት ነው። እንዴት እንዴት እንደወደድኩት በስመ አብ ወልድ። አሁን ገብስ የአጃ ቂጣ ጋግርና ምርጌ በሱ ነው።
እኔ ደግሞ አሁን የለውዝ ሻይ
ታፈይ ነው።
አፊልኝ።
እሺ፣ ሁሉም ከኔ ነው። ያው እንዴት አያችሁት? በጣም ነው የሚያምረው በእውነት። እሺ ሻዩን ላፍላልሽ አይሻልም?
እሺ ሻይ ሊሰራልኝ ነው ይኸውላችሁ።
የለውዝ ሻይ።
ለምኜ ለምኜ።
እስኪ እንግዲህ ከተመቸሽ። ጉንፋን ይዞሻል? ምንድን ነው ሰው ትወጂዋለሽ?
ብዙ ሰው ጉንፋን ይዞታል እዚህ ቤትና ቅድመ መከላከል ነው።
ነው የኛ አዎ ይሄ የሞቀ ውሃ የፈላ ውሃ ነው። ትንሽ ጠብ አድርጌ አገናኘዋለሁኝ።
እዛ ጋ ውሃሽ እየፈላች ነው።
አዎ እችን ጠብ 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 እያደረግን እንትን እንለዋለን።
አይሻ በስመ አብ።
አንቺ ትንሿ ብዙ ነው የምትሆነው። በስላሴ።
ደግሞ የባሰ እየወፈረ ነው የሚሄደው አይደል?
ፍርፍር እያለ።
ውሃ ልጨምርልሽ?
አዎ፣ ትንሽ።
እጅሽን እንዳላስነካሽ።
በቃሽ በቃ።
ይሄ ጉንፋን ለያዘው ሰው በጣም ተመራጭ ነው። ውስጡ ቅባት ነገር ስላለው ሳልም ላለበት በተለይ ከምን ጋር ነበር ድሮ ልጅ እያለ የምትሰጪው?
ከኑግ ጋራ
አንድ ላይ ይፈጫል።
ከኑግ ጋራ አንድ ላይ እንትን ይልና ይፈላል። አንድ ላይ እንትን ብሎ ፍልት ተደርጎ ትኩሱን ነው ታዲያ ሳይቀዘቅዝ።
ስለዚህ ዛሬውኑ ወደ ስራ ገብታለች እቺ ለውዝ።
አዎ፣ እንዴ ሁሉንም አንድ ላይ ማቀነባበር ነው። እስቲ በዚህ ልምታትና በደንብ እንዲደባለቅልን።
ጨምርልሽ ነው አይደል?
ቆይ ቆይ ላደባልቀው ነው።
እቺ ነገር እኮ ገላግሌ ናት።
በጣም።
ሌላኛዋ ገላግሌ።
አይሻት እንዴት እንደምትመታት።
ምንም ጓጓ ላይ አይኖረውም ውስጡ ቆይ ስታወጪ እናሳያቸዋለን። ማታውቁት ካላችሁ ነው። ብዙ ሰው የሚያውቀው ይመስለኛል።
እንዴ አዎ። ውይ አየሽው ሲበታተንብኝ።
አንቺ ነሽ አውጥተሽው። ላድርግልሽ ውሃ።
ትንሽ።
አያችሁት? እላዩ እንደ spring ነገር ነው ያለው።
እሱ ውሃ አድርጊበትና
በደንብ ነው የሚመታው እሱ።
ከዚህ ከፍ ያለም አለ ለእንቁላል ምናምን መምቻ።
እንደዚህ ሆኖ ባንዴ ነው የምታደባልቀው። እንዳይጓጉል ነው እንደዚህ ውጭ ተደርጎ የሚገባው።
ይጓጉላል።
ከዛ አሁን ድጋሚ ይጣዳል።
አዎ፣ እዚህ የፈላ ውሃ ውስጥ እንጨምረዋለን።
አረፋ ሁላ እኮ ትሆናለች።
ቅባት ነዋ ቅባት።
የሆነ ነገር እየቀዳሽ ነው የሚመስለው። ይበቃዋል አይደል ወይስ ይቀጥናል?
አዎ፣ አይቀጥንም። በቃ ይበቃዋል። መመታቱም ይበቃዋል። የፈላ ውስጥ እንጨምረዋለን። እንግዲህ አንቺ ነሽ ዛሬ የምትጋበዢው። እንዳይገነፍልባችሁ ጥንቃቄ ታደርጋላችሁ።
የጾም ማኪያቶ ነው። ኧረ ሂሳብ ናት፣ ጨምሪያት እሷን።
እሺ፣ ማንኪያውን የታረኩት ምርይ።
ማንኪያ ላምጣልሽ።
እንደዚህ አረፋውን አያችሁት? እንዳይገነፍልባችሁ አትክደኑት፣ እንደዚሁ ጠብቁት እናንተ።
በስመ አብ እውነት ወተት ነው የሚመስለው።
ወተት።
አያችሁት? ትንሿ እንዴት እንደሞላች።
አረፋ ነው እኮ።
አዎ እኮ ግን ሞላችሁ። ሲጀመር ይሄ እንደ ሰው ፍላጎት ነው አይደል? ወፈርም ቀጠንም ያለ የሚፈልግ አለ።
አዎ፣ እንደ ፍላጎታችሁ ነው። በቃ ይኸው እንደዚህ ተንተክትኳል። አረፋው ራሱ ተመልሶልናል። እንዳትገነፍል እየጠበቅሽ።
ይኸውና ብርጭቆዬን ይዤ መጥቻለሁ።
ጎበዝ።
ብርጭቆ ነው ሲኒ ነው የሚባለው?
የሻይ ስኒ ነው። እሺ፣ ሻይሽም ፈልቷል። ሻይሽም ይሁን ወተትሽም ይሁን ለውዝሽም ፈልቷል። ያው ተንተክትኮ ተንተክትኮ ጀበናውን ሁሉ ነው ያደረሰው።
አዳርሶታል።
አዎ። እንግዲህ ስኳር አድርገሽበታል አይደል?
አዎ አድርጌያለሁ።
ግን ባዶ አይሻልሽም ነበር?
አዎ ግን ትንሽ እስኪ ዛሬ የእረፍት ቀኔ ነው።
ልሞክረው።
እስኪ ስኳር ልጠቀም።
ነው እንዴ? እሺ።
አሁን ልታስቆጪ ነው።
አዎ፣ ስኳር ምን ያደርጋል?
ጓደኞቼ ካዩኝ ይቆጡኛል።
ይኸው ተንተክትኮ ቆንጆ ሆኖ ወፍሯል።
እና ወተት አልመሰለች ማኪያቶ።
ማኪያቶ፣ ነጣ ያለ ማኪያቶ። ይኸው ምርዬ ጉንፋኔ ምናምን ያልሰማም ካሁን በኋላ እንደዚህ እያፈላሽ መጠጣት እኮ ግቢ ውስጥ ስለገባ ጉንፋን።
አለዘኝም እኮ እኔ። ቅድመ ጥንቃቄ ነው።
መልካም ሻይ ያሚ።
ቀምሼ አስተያየት ልስጥ።
ልስጥህ ያሚ።
በጣም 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 ነው
ትኩሱን ጠጪ ታዲያ።
እኔ ደግሞ ይሄ ወፍራሙን አልወደውም። ይሄ በጣም
አይ እንደ ሰው ፍላጎት መሆን ይችላል እኮ ይሄ።
አዎ፣ በጣም አሪፍ ነው።
እና
እውነት ሰርታችሁ ሞክሩ። ለህፃናትም ይወዱታል ለውዝ ስለሆነ።
አዎ በጣም ቆንጆ ነው። ጉንፋንም ምንም በቃ ትንሽ ሳልም ሲሰማ ይሄ በጣም ለጤና ጥሩ ነው።
ትንሽ ዘይቱ የሆነ ቅባቱ በዛ እንዲል ደግሞ ምንድን ነው ያልሽው ቅድም?
ኑጉ። ኑግ ያው የማይፈልግም ሰው አለ። ይሄም ብቻውን መጠቀም ኑግ ዘይትነት ስላለው ቅባትነት ቆንጆ ነው።
አዎ፣ ግን ጥሩ ነው።
ይሄም ቅባት አለው። ያው ሲፈጭ አይተሸዋል አይደል? ቆንጆ ሆኖ እንደተፈጨ።
በቤታችን የለውዝ ቅቤ ሰርተን የለውዝ ሻይ በዛው በአናቱ ደገምንበት ማለት ነው።
በቤታችን የለውዝ
ይኸውላችሁ።
ለራሳችን ያለሽ በቃ እንደዚህ ነው። ቆንጆ ነው። ሰርታችሁ ሞክሩት። በጣም አሪፍ ነው። አሁን እኔ ወደ ዕቃዬ ገለብጣለሁኝ። ስለተከታተላችሁን በጣም እናመሰግናለን። አሁን ይሄ እኛ ቤት ከሳምንት በላይ አይቆይም።
አዎ፣ ልጆችም ለትምህርት ቤት ምናምን ስለሚይዙት
አዎ እኔ በትንሹ ነው እንደ ግማሽ ኪሎ የሚሆን ነው የፈጨሁት።
ግማሹ እዚህ ላይ አልታየም።
አልታየም፣ አልገባም፣ አልፈጨ እንትን ብለውነዋል፣ አስቀምጠነዋል። ትኩስ ትኩሱ።
ለውዝ ስንት ነው?
ለውዝ ሰባት ማነው ሰባት ወይ 700።
ስለዚህ የታሸገው አይሻልም?
200 ምናምን ብር ነው።
ነው ኪሎ።
እኔ እንጃ ኪሎ ይሆን አላውቅም። ይሄ እንትኑን ነው እንደምትይው ይሄንን 170 ነው የገዛሁት 1 ኪሎ የተቆላው 170 160 ብር።
ስለዚህ ግማሹ
ግማሽ ስንት ነው የሚሆነው? 85 ነው ምናምን ነው። አሪፍ ነው በጣም። አሁን ርካሽነቱን አይደለም ማየት ያለብን እኛ፣ ከጤና አንጻር ቶሎ ቶሎ ከቤታችን እንሰራዋለን። ቆንጆ ነው። ስለዚህ ሰርታችሁ ሞክሩት። ስለተከታተላችሁን እናመሰግናለን። ምርዬንም ወክዬ ማለት ነው። ምርዬ
እኔም ስለሰራሽልኝ ይሄንን የመሰለ አመሰግናለሁ።
አመሰግናለሁ። እኔም ቻው። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው። ወዳችኋለሁ።
ዝናቡ መጣ። አምልጭ አምልጭ ቶሎ።
እሺ።